ሰላም፣ እንደምናችሁ፣ ሰላም ናችሁ ወይ? መሲ ነኝ የኔታን እናት። እንኳን በሰላም ወደ ኔታን እናት የ YouTube channel በሰላም መጣችሁ። ዛሬ ደግሞ kitchen ነኝ። አዲስ ነገር አለ። እንዳያችሁት እጅግ በጣም normally ከነገርኳችሁ ረዥም ጊዜ ሆኖኛል። በጣም ጠቅሞኛል። ግን አሁን መልሼ እንዳላገኘሁት አብሽና አሁን እየተጠቀምኩ እንዳልሆነ፣ ግን በጣም ጠቅሞኝ ስለነበረ እኔ ያየሁት፣ ይህንን ነገር ያየሁት አገር ቤት last year summer ነበርኩኝና ቤት ሲጠቀሙ ነበር ያየሁት፣ እህቶች ሲጠቀሙና እጅግ በጣም እጅግ በጣም ወድጆ ነበረ። እኔም ተጠቅሜዋለሁኝና እጅግ በጣም ወድጆ ነበረ አብሽ ማለት ነው። እና እዚህ ሀገር ከመጣሁ በኋላ ይሄንን ፍሬውን አላገኘሁትም። በጣም ወድጆ ነበረ። ይዤ የመጣሁትን already ጨርሾ ነበረ ማለት ነው። ስለዚህ አላሳየኋችሁም። ብዙ ጊዜ ደጋግሜ ነግራችኋለሁኝ። ለፀጉር እድገት፣ ለመሳሳት፣ አሁን ፀጉራችንን ከፍለን ስናስይዝ እዚህ ጋር ምናምን ይሳሳብናል እና ለዛ ሁሉ ነገር ይጠቅማል ብዬ ደጋግሜ ነግሬያችሁ ነበርና ግን ላገኘው አልቻልኩም ነበርና አጋጣሚ አሁን አግኝቼዋለሁኝ። አረብ shop ነው፣ no፣ አረብ shop ሳይሆን ህንድ shop ነው ያገኘሁት። 2 ፓውንድ ነው፣ 199 ያገኘሁት። በጣም ደስ ብሎኛል። ስለዚህ share አደርጋችኋለሁ ማለት ነው። እነሱ ያየሁት ማለት ነው፣ እህቶቼ ሲሰሩ ያየሁት አንደኛውን ዘፍዝፈው ነው በማግስቱ የሚጠቀሙት የነበረው። ቀጣዩን ግን ይሄኛውን ግን ሲጠቀሙት የነበረው ቀቅለውም ሲጠቀሙት ነበረ ማለት ነው። ስለዚህ እኔ ደግሞ ዛሬ ቀቅዬ የምጠቀመውን አጠቃቀም በጣም ቀላል ነው። ምንም ሌላ ስራ የለውም። ጋዜን አበራለሁ። ጋዜን አበራለሁ። Already የፈላ ውሃ አለኝ። ከዛ ይሄንን እጨምራለሁ። የምትፈልጉትን ያክል የውሃ መጠን ምን ያክል እንደምትጨምሩ በነገራችን ላይ ሙሉ መረጃ ፀጉሬን እየተቀባሁኝ በደንብ እናወራለን። በሳምንት ስንት ጊዜ ነው የምንቀባው? ምን ያክል ደቂቃ እናቆየዋለን? ሽታ አለው ወይ ምናምን ሁሉንም ነገር ቀቅዬ ከጨረስኩ በኋላ እነግራችኋለሁኝ። ስቀባ ማለት ነው። እናወራለን። አብራችሁ ይቆዩ። አሁን ቀጥታ ምንድን ነው የማደርገው? ይሄኛውን ነገር የሆነ ያክል ነገር ማለት ነው። Like እናንተ መጠኑን፣ በነገራችን ላይ ውሃውን ፍሪጅ ውስጥ ማስገባት ትችላላችሁ። በየሳምንቱ ነው የምንጠቀመው። ለአንድ ወር ምናምን ይቆያል። ግን አንዳንድ ጊዜም ሁለት ጊዜም ብቻ ወይም በሳምንት ሁለት ጊዜ ብቻ ተጠቅማችሁ የምትጠቀሙት ያክል መቀቀል ትችላላችሁ። እኔ የምጠቀመው ሲያረጉ እንደዚህ አንድ ጊዜ ብቻ በአንድ እጅ እንደዚህ እፍኝ፣ በማንኪያ ምናምን ሲለኩ አላየሁም። Exactly እነሱ ሲያረጉት የነበረውን ነው እያደረኩ ያለሁት። አላጠቡትም፣ እንዳታጥቡት፣ እንደመጣ ቀቀሉት ማለት ነው። የመዘፍዘፉን ግን ሲሰሩ የነበረው አንድ ጊዜ አጥበው፣ no፣ no፣ አዎ፣ አንድ ጊዜ አጥበው ነው ከዛ ዘፍዝፈው በጣም ቢጫ ሆኖ ከለሩ ሲሆን የተቀቡትና በጣም ነው በጣም ነው ፀጉር የሚያረዝመውና በጣም ነው የወደድኩትና እናንተ ደግሞ እንደምትወዱት በጣም ተስፋ አድርጋለሁኝ። እስኪ በደንብ ቢጫ፣ ውሃው ቢጫ፣ completely ቢጫ እስኪሆን ድረስ፣ ከዛ በኋላ ደግሞ በማንኪያ እንደዚህ እንደዚህ ስታድርጉት የለም ልልት ልልት ካለ እስከዛ ድረስ ማለት ነው። እስከዛ ድረስ ቀቅለውና ከዛ ደግሞ አብረን እናያለን። እሺ፣ ተመልሼ መጥቻለሁ። በደንብ ፍልቅልቅ በቃ በደንብ በደንብ ማለት ነው። በደንብ ብሎልኛል። በደንብ ብሎ ጨርሶልኛል። ስለዚህ ማጥለል ይኖርብኛል። በዚህ ጋር አብረን እናጠላለን ማለት ነው። እሺ፣ በዚህ መልኩ አጥልየዋለሁ። ይሄኛው እየወጣው ነው። ይሄኛው ደግሞ የቀረው ነው ማለት ነው። ይሄኛው ምን እናድርጋለን የሚለውን በሌላ ቪዲዮ አሳያችኋለሁ። እኔ የማደርገው ማለት ነው ፈጭና ከዛ በኋላ hair treatment ነው የማደርገው። በሌላ ቪዲዮ ይሄንን አሳያችኋለሁኝ። ዛሬ እንዳይንዛዛ oil ኡን እንዴት እንደምጠቀመው፣ ለሚቆራረጥ ፀጉር፣ ስናበጥረው ፀጉራችን ለሚወጣ፣ እንዲሁም ደግሞ ለፀጉር መሳሳት እንዲሁም ደግሞ እጅግ በጣም ደግሞ በጣም ዋነኛው ብለው የሚጠቀሙት ሲጠቀሙ ያየሁት፣ already ደግሞ ለእኔ የጠቀመኝ ቢኖር፣ ምክንያቱም አንዳንድ ጊዜ ለአንድ ሰው የጠቀመው ለአንደኛው ፀጉር የጠቀመው ለአንደኛው ላይጠቅም ይችላል። ስለዚህ እስኪ እኔን ጠቅሞኛል፣ እናንተ ደግሞ maybe የሚጠቅማችሁ ከሆነ ሞክሩት ለማለት ነው ቪዲዮ የተለያየ የምሰራው ማለት ነው። ስለዚህ ይህንን እንዴት እንደማድርገው አሳያችኋለሁ። ብዙ ጊዜ ስለ hot oil treatment ተነጋግረናል። ስለዚህ ይሄኛውን ደግሞ ምንድን ነው የማድርገው እናያለን። እሺ፣ ይሄኛው ምንድን ነው የማድርገው? እንደዚህ hot እንደሆነ አልጠቀመው። በጣም በጣም ነው የሚያቃጥለው፣ ቆዳዬን መገፈፍ ስለማልፈልግ። ስለዚህ ይሄኛው ለፀጉር treatment ስጠቀም አንዳንድ ጊዜ ቅባቶችን ቀላቅዬ ምናምን ምናምን ስጠቀም የማደርገው በዚህ ነው። እና ይሄ በቀላሉ መንገድ ምንም ቅባት ስትቀቡ እያንዳንዱን ቦታ በደንብ ያዳርስላችኋል እና እኔ ወደዋለሁ። እንደዚህ አይነት ካላችሁ ወይም ተመሳሳይ ነገር እንደዚህ ተመሳሳይ ነገር ካላችሁ ትጠቀሙታላችሁ ማለት ነው። እዚህ ውስጥ ነው የምከተው፣ ግን ትንሽ እስኪቀዘቅዝ ጠብቀዋለሁ ማለት ነው። እሺ፣ ምንድን ነው የማደርገው? ይሄንን እዚህ ውስጥ እንደማስገባው ነግሬያችኋለሁኝ። ነገር ግን ይሄ የሰራሁት ብዙ ስለሆነ ምንድን ነው የማደርገው? ለእኔ የቅባት እንደዚህ ቅባት ስሰራ ማስቀምጥባት ቆንጅዬ በጣም ክድና አድርጋ እንዳይበላሽ አድርጋ የምታስቀምጥልኝ ውሃ የሆነች እቃ አለችኝ። ስለዚህ ምንድን ነው ይሄንን oil ማድርገው ከዚህ እየቀነስኩ ነው እዚህ ውስጥ እያደረኩ መቀባው። ብቻውን አልቀባውም። እንደተለመደው olive oil ግዴታ አድርግበታል፣ እኔ አድርግበታለሁኝ። ሲያደርጉማ አይቻለሁ። Any oil ማድረግ ትችላላችሁ፣ እንዳያደርቀው፣ ፀጉራችንን እንዳያደርቀው ማለት ነው። Smooth ሆኖ በደንብ moisturize ሆኖ እንዲገባ ማለት ነው። ከዛ ይሄኛውን argan oil ሲጨምሩ አላየሁም፣ ጨምሮም አልቀቡኝም ነበረ። ግን ይሄኛው በጣም ጥሩ ስለሆነ እኔ ስለምወደው argan oil ፎቶ ይታያችኋል ብዬ አስባለሁ። ለልጆቼ የምጠቀመዋለሁኝ። በነገራችን ላይ ይሄን ብቻ ማለት ነው፣ ይሄኛውን ሳይሆን ይሄን ብቻ አንደኛና አንደኛ ነው። ስለዚህ ይሄን ጨምረዋለሁ ማለት ነው። ጨምርበትና አቀላቅዬ ካቀላቀልኩት በኋላ እዚህ ጋር ቀንሼ አሳያችኋለሁ። እሺ፣ ተመልሼ መጥቻለሁ። እንደምናችሁ፣ ሰላም ናችሁ ወይ? ዳግመኛ ያው እንደምታዩት ጨምሬዋለሁኝ። Olive oil እና argan oil ነው የጨመርኩት። Argan oil ነው የጨመርኩት። በጣም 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 ነው የምወደው። ከዛ ከዚህ ላይ የምቀባውን ያክል እቀንሰዋለሁኝ ማለት ነው። እዚህ ውስጥ አስገባለሁ፣ ጨምራለሁ። ይሄኛው ለራሱ ዘይትነት እንዳለው በጣም ነው የሚገርማችሁ። Anyways አንድ ጊዜ ሞክሩትና እስኪ አስተያየታችሁን፣ በጣም እንደምትወዱት ተስፋ አድርጋለሁ። መቀባት የምንችለው በሳምንት አንድ ጊዜ ነው። ሽታ አለው ወይ ለምትሉ፣ አዎ አለው። በጣም የሚያስጠላው ነገር ነው። ያን ያክል ባይሆንም ስለሚቀቀል ግን ሽታ አለው። በሳምንት አንድ ቀን።